ወገኖች እንደምንሰነበታችሁ። እግዚአብሔር አምላክ ደግሞ ዛሬ እንደገና ይህን ጊዜ ሰጥቶናል። ትንቢተ ዮናስን ነው ማጥናት የጀመርነው እና ዛሬም እግዚአብሔር እንዲያስተምረን አንገቶቻችን ዝቅ አድርገን እንጸልያለን። ጌታ ኢየሱስ ይባርካችሁ። እናመሰግንሃለን እግዚአብሔር አምላካችንና አባታችን ሆይ ይህንን የተወደደ ጊዜ ስለሰጠህን ስምህ ይባረክ። አሁንም እንድታስተምረን ቃልህን እንድትገልጥልን ለእኔ ለምናገር የመንፈስህን መገለጥ ለሚሰሙም የሚረዱበትን የሚያስተውሉበትን መንፈስ እንድትሰጣቸው ጊዜውን ሁሉ እንድትባርክልን በኢየሱስ ክርስቶስ ስም እንጸልያለን። ስለሰማህን ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ ምዕራፍ 1 እና ምዕራፍ 2ን ተመልክተናል። ዮናስ እግዚአብሔር ወደ ነነዌ እንዲሄድ በላከው ጊዜ ኮብልሎ ከእግዚአብሔርም ፊት ኮብልሎ የእግዚአብሔርንም ፈቃድ ጥሶ እንደሄደ እግዚአብሔርም በአውሎ ነፋስ እንደተከተለው በኋላ ደግሞ ወደ ባህር ውስጥ ጣሉኝ ከሚሄድ ብሎ ባለ ጊዜ የሚውጠውን አሳ ነባሪ አዘጋጅቶ በአሳ ነባሪ ሆድ ውስጥ እንደነበረና በዛም የገባውን ንስሐ የጸለየውን ጸሎት ተመልክተናል። ከዛ በኋላ እግዚአብሔር ከዛ መመለስ በኋላ እንዳወጣውና እንደገና ወደ ነነዌ እንደላከው ሁለተኛ እድል እንደሰጠው ወደ አገልግሎቱ እንደመለሰው ተመልክተናል። እና ዛሬም በነነዌ ያለውን አገልግሎት እንመለከታለን። እግዚአብሔር በነነዌ ትልቅ ፍሬ እንደሰጠው ትልቅ ድል እንደሰጠው እንመለከታለን። እንግዲህ በጣም ቁልፍ አድርጌ የምወስደው የመጀመሪያው ነገር በዮናስ አሁን የነነዌ አገልግሎት ውስጥ እዚህ ምዕራፍ 3 ላይ የምናገኘው ቁጥር 3 ላይ ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ ይላል። ይሄ በጣም ትልቅ ለውጥ ነው። ዮናስም ተነስቶ እንደ እግዚአብሔር ቃል፣ በፊት ተነስቶ እንደ ራሱ ሐሳብ ነበር ወደ ተርሴስ የሄደው። እንደ እግዚአብሔር ቃል አልነበረም። ከእግዚአብሔር ቃል ተቃራኒ በሆነ መንገድ የራሱን መሻት የራሱን ፍላጎት ተከትሎ ነበር የሄደው። ትልቅ ለውጥ ነው የምታዩት። ከዚህ ከአሳው በአሳ ነባሪ ሆድ ውስጥ ቆይቶ በዛ ሁኔታ ውስጥ አልፎ ከወጣ በኋላ አሁን በጣም ትልቅ ለውጥ ታያላችሁ። መሰረታዊ ለውጥ ለእኛም ሕይወት ሁሉ መመሪያ የሚሆን ነገር ታያላችሁ። ምን ይላል? እንደ እግዚአብሔር ቃል ተነስቶ እግዚአብሔር እንዳለው እንደ እግዚአብሔር ሐሳብ ተነስቶ ወደ ነነዌ ሄደ ሲል እንመለከታለን። እና እግዚአብሔር የተመሰገነ ይሁን። ስለዚህ እንደ እግዚአብሔር ቃል ተጓዘ የሚለው ነገር በጣም ወሳኝ ነገር ነው ማለት ነው። መልእክቱን በምትመለከቱበት ጊዜ ነነዌ ትገለበጣለች የሚል ነው። ነነዌ ትገለበጣለች። አንዳንድ ትርጉሞች በ40 ቀን ውስጥ ትገለበጣለች የሚል ተጽፎ ታገኛላችሁ። እዚህ እኛ ብዙ ጊዜ የምንጠቀምበት የቆየው ትርጉማችን ላይ በ3 ቀን ውስጥ ነነዌ ትገለበጣለች የሚል ነው። ይሄ እንግዲህ በበደላቸው ምክንያት ኃጢአታቸው ሞልቶ በእግዚአብሔር ፊት በወቃ ጊዜ በቃ እግዚአብሔር እዛ ጋር መቆም ነበረበት። የእነዚህ ሰዎች ሕይወት የእነዚህ ሰዎች መንገድ መቀጣት ነበረበት። ጽዋው ሞልቶ ስለነበረ ትገለበጣለች የሚል መልእክት ነው ይዞ የሄደው። መልእክቱ አጭር ነው፣ ግልጽ ነው፣ ደግሞ ከባድ ነው። በጣም ከባድ ነው፣ ግን ደግሞ አጭር ነው። ነነዌ ትገለበጣለች የሚል መልእክት ነው ይዞ የሄደው እና ይሄንን መልእክት ሰምተው ነው ይሄንን ቃል ሰምተው ነው የነነዌ ሰዎች የተመለሱት ወደ እግዚአብሔር የመጡት። እና ይሄንን በምንመለከትበት ጊዜ በነነዌ የነነዌን ሰዎች ልብ ይሄ መልእክት መመለሱን በምናይበት ጊዜ ሶስት ነገሮች ሶስት ክፍሎች አብረው ሆነው ነው። የመጀመሪያው መልእክቱ ነው፣ የእግዚአብሔር ቃል። የእግዚአብሔር ቃል ምን አይነት ኃይል እንዳለው ተመልከቱ። ከንጉሱ ጀምሮ እስከ ታች ድረስ አንድን ከተማ የለወጠ አንድን ከተማ የቀየረ ትልቅ ተሐድሶ ያመጣ ትልቅ revival ያመጣ ቃል ነው ይሄ ቃል። ነነዌ ትገለበጣለች የሚል ቃል፣ ነነዌ ትገለበጣለች የሚል አጭር ቃል፣ ከእግዚአብሔር ዘንድ የሚመጣ ቃል እንዴት power እንዳለው ተመልከቱ። እንዴት የሰውን ሕይወት እንዴት እንደሚቀይር፣ የሰውን ሕይወት እንዴት እንደሚለውጥ፣ እንዴት ከተማን እንደሚለውጥ፣ እንዴት አገርን እንደሚለውጥ እንመለከታለን። ይሄ በጣም ትልቅ ትምህርት ነው።
እኔ መቼም በየትኛውም እንደው revival ውስጥ እንደዚህ በአንድ ጊዜ አንድ ከተማ የአንድ ከተማ ሕዝብ ከላይ እስከታች በአንድ እንደዚህ በእንደዚህ አይነት አጭር በሚመስል መልእክት የተለወጠበት አላጋጠመኝም። ምናልባት ሊኖር ይችላል፣ ግን ይህ ትልቅ revival ነው። ለዛውም በአሕዛብ ከተማ፣ ጣዖት በሚያመልኩ ከተማ፣ እግዚአብሔርን በማያውቁ ሰዎች መካከል ይሄ አንድ ቃል በመንፈስ ቅዱስ ኃይል በወደቀ ጊዜ ይሄ ቃል ጠንካራውን ልብ፣ አመፀኛውን ልብ፣ እግዚአብሔርን የማያውቀውን ልብ ወደ ንስሐ እንዳመጣውና እንደለወጠው ትመለከታላችሁ። እና የእግዚአብሔር ቃል ኃይል አለው ወገኖች። የእግዚአብሔር ቃል የዕብራውያን ጸሐፊ እንደሚነግረን ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው የእግዚአብሔር ቃል፣ ብርቱ ነው የእግዚአብሔር ቃል። እና በእግዚአብሔር ቃል ላይ እንድንደገፍ ያደርገናል። በእግዚአብሔር ቃል ላይ እንድንታመን ያደርገናል። በእርግጥ በሕይወታችን ውስጥ እናውቃለን፣ የእኛንም ሕይወት የለወጠው የእግዚአብሔር ቃል ነው። የእኛንም ሕይወት የቀየረው፣ የእኛንም ዓይን ያበራው የእግዚአብሔር ቃል ነው። አንዳንዶቻችን እንሰክር የነበርን፣ አንዳንዶቻችን ተደባዳቢዎች የነበርን፣ አንዳንዶቻችን በህብረተሰብ ውስጥ ሁሉ እንኳን የተጣለ በጣም አሳፋሪ ሕይወት የነበረን፣ ክፉ ልብ የነበረን፣ ክፉ አመለካከት የነበረን፣ እግዚአብሔርን የማናውቅ የነበርን ሰዎች ነበርን። ግን የተለወጥነው በእግዚአብሔር ቃል፣ እግዚአብሔር ቃል ነው። እና የእግዚአብሔርን ቃል ጉልበት፣ የእግዚአብሔርን ቃል ኃይል እንዳናቃልል መጠንቀቅ አለብን። በጣም ብርቱ ነው የእግዚአብሔር ቃል። የእግዚአብሔርን ቃል የሚተካ ነገር የለም። የእግዚአብሔርን ቃል ስንናገር በእምነት መናገር ያስፈልገናል። ስብከቶቻችን፣ መልእክቶቻችን የእግዚአብሔር ቃል መሆን አለባቸው። አሁን ብዙ ጊዜ ቤተክርስቲያን ኃይሏን እያጣች የምትመጣው የእግዚአብሔርን ቃል መስበክ ስታቆም ወይም የእግዚአብሔርን ቃል መቀላቀል ስትጀምር፣ ለእግዚአብሔር ቃል ያላት ቦታ ዝቅተኛ ሲሆን፣ ከእግዚአብሔር ቃል ይልቅ ሰዎች የሰዎችን ፍልስፍና፣ የሰዎችን ንግግር፣ የሰዎችን አስተያየት፣ አመለካከት እዛ ላይ በሚያርፉበት ጊዜ መለኮታዊ ስራ በሰዎች ሕይወት ውስጥ መስራት አይቻልም። መለኮታዊ ስራ፣ መለኮታዊ ኃይል የሚገለጠው በእግዚአብሔር ቃል ውስጥ ነው። ይሄንን በጣም አጽንተን መያዝ ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 2 ላይ ሐዋርያው ጳውሎስ ወደ ቆሮንቶስ ከተማ ሲሄድ ከቁጥር 1 እስከ 5 ከአቴን ነው ወደ ቆሮንቶስ የሄደው እና በአቴን ውስጥ አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት አቴን የነበረውን አገልግሎት እንደው ከነሱ ፍልስፍና ጋር አያይዞ ለመናገር ትንሽ ጥረት አድርጓል። ግን ብዙ ውጤታማ አልነበረም። ግን ወደ ቆሮንቶስ በመጣ ጊዜ ሐዋርያው ጳውሎስ እንደዚህ ይላል፣ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርኩ አልመጣሁም ይላል። ወደ ቆሮንቶስ ከተማ ብዙ ፈላስፎች ይመጣሉ። የተለያየ ፈላስፎች እና ይመጡና የተለያየ ትምህርት ይሰጣሉ። ለህይወት ትርጉም የሚሰጡ ነገሮች፣ ህይወትን ቀና የሚያደርጉ፣ ውጤታማ የሚያደርጉ ትምህርቶችን ፈላስፎች ይሰጣሉ እና በፈላስፎቹ መካከል ውድድር አለ። አንደኛው ፈላስፋ ከሌላኛው ለመብለጥ፣ አንደኛው ከአንደኛው ይልቅ ተቀባይነት ለማግኘት በጥበብ ብልጫ፣ በንግግር ችሎታ ብልጫ ይመጡ ነበር እና ጳውሎስ ግን እኔ እንደነሱ አይደለም የመጣሁት ይላል። የቃል ብልጫ፣ የሰው የቃል ብልጫ፣ የሰው ጥበብ ይዤ አይደለም የመጣሁት። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረና። ምን ነበር የጳውሎስ መልእክት? አንድ ናት። ልክ ዮናስ ነነዌ ትገለበጣለች የሚል መልእክት፣ አንድ መልእክት እንደነበረው ሐዋርያው ጳውሎስ ምዕራፍ 1 ቁጥር 18 ላይም እንደተናገረው እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለው እዚህም አሁን ስመጣ ይዤ የመጣሁት አንድ መልእክት ነው፣ ወንጌል ነው። ያ ወንጌል ምንድነው? ኢየሱስ ክርስቶስ እንደተሰቀለ፣ በቃ ሌላ ነገር አላውቅም። ግሪኮቹ ጥበብ ይሻሉ፣ አይሁዶቹ ምልክት ይለምናሉ። ነገር ግን ያ አይደለም። እግዚአብሔር ሰዎችን ሊያድን የፈለገው በዚህ በወንጌል ሞኝነት ውስጥ ነው። የእግዚአብሔር ኃይል ምዕራፍ 1 ቁጥር 18 ላይ እንደሚናገረው የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለሚያምኑት ለኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። እና ይሄንን ነው የክርስቶስን ወንጌል ነው ይዤላችሁ የመጣሁት። በቃል ብልጫ እዛ ላይ አልጨመርኩም፣ አልቀባሁትም፣ ከዛ አልቀነስኩም። በምን አይነት ንግግር ብመጣ ነው ከሌሎቹ የምሻለው ወይም ልባቸውን የምነካው ብዬ አልመጣሁም። ነገር ግን ኢየሱስ ክርስቶስ እንደተሰቀለ ብቻ፣ ይሄንን ብቻ ነው ይዤ የመጣሁት ይላል።
እና ሲቀጥል ሲናገር እንደዚህ ይላል፣ እኔም በድካም በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል የጥበብ ቃል አልነበረም ይላል። ለምንድን ነው ይህን ያደረገው? እምነታቸው በሰው ጥበብ ላይ እንዳይሆን፣ ያመኑት የሰውን ጥበብ እንዳይሆን፣ የሰውን ፍልስፍና እንዳይሆን። የቆሮንቶስ ሰዎች ወንጌልና ፍልስፍና ተደበላልቆባቸው፣ አገልጋዮችና ፈላስፎች ተደበላልቀውባቸው፣ አገልጋዮችን እንደ ፈላስፎች ወንጌልን እንደ ፍልስፍና የማየት እንትን ውስጥ ገብተው confused ሆነው ነበር። እና ዛሬም እንደዚህ አይነት ነገር አለ። አገልጋዮችን እንደ አክቲቪስቶች ማየት፣ አገልጋዮችን እንደ ኮሜዲ ማየት፣ አገልጋዮችን እንደ ዓለም የፖለቲካ ተናጋሪዎች የማየት እንደሱ አይደለም። የወንጌል አገልጋዮች የወንጌል መልእክታቸው ነው ማቅረብ ያለባቸው። እግዚአብሔር የላካቸውን ይሄንን ቅዱስ ቃል ነው ማቅረብ ያለባቸው። ይሄንን ቃል እንዲናገሩ ነው የተላኩት እና ቃሉም ደግሞ መደባለቅ የለበትም። ሐዋርያው ጳውሎስ ለጢሞቴዎስም ይሄንን ነው ያለው፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ይሄንን በመላእክት ፊት አዝሃለሁ። ይሄንን ተመልሶ ሊመጣ ባለው በጌታ ፊት አዝሃለሁ። በቃ የመጨረሻ ሁለተኛ ጢሞቴዎስ ላይ የጳውሎስ የመጨረሻ አደራ ለጢሞቴዎስ ቃሉን ስበክ ነው የሚለው። እንደውም ከታች ሲናገር ምን ይላል? እውነትን ለመስማት ሰዎች ፈቃደኛ ማይሆኑበት ጊዜ ይመጣል። የእውነት ቃል ጆሮአቸውን የሚያሳክክበት ጊዜ ይመጣል። ከዚህ የተነሳ ክርስቲያን አይደለሁም ማለት አይፈልጉም። ክርስቲያን ነኝ የሚለውን መያዝ ይፈልጋሉ። ነገር ግን የእውነትን ቃል መስማት አይፈልጉም። ስለዚህ ምን ያደርጋሉ? ለራሳቸው የሚስማሙ አስተማሪዎችን ያዘጋጃሉ ይላል። እንደ እግዚአብሔር ቃል የእግዚአብሔር ቃል የሚነግሯቸውን ሳይሆን የሚፈልጉትን የሚነግሯቸውን አስተማሪዎች ያዘጋጃሉ። አንተ ግን ቃሉን ስበክ። ይሄንን በመላእክት ፊት በሁሉ ላይ ሊፈርድ በሚመጣው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት አዝሃለሁ። ገስጽ፣ ዝለፍ፣ አስተምር፣ በጊዜውም አለጊዜውም ጽና። Point ኡ ዋናው ምን? ቃሉን ስበክ እና ቃሉ ነው ለውጥ የሚያመጣው። እግዚአብሔር ቃሉ እንዲነገርለት ነው የሚፈልገው። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ይሰራል። የእግዚአብሔርን ፈቃድ ሳይፈጽም እንዲሁ በከንቱ አይመለስም። እና ወደ ነነዌ የተላከው በጣም አጭር የሆነ ግን ከእግዚአብሔር የሆነው ቃል የነነዌን ሕዝብ ልብ ቀየረው። ከንጉሱ ጀምሮ እስከ ታች ድረስ አንበረከካቸው፣ በረበራቸው፣ በተናቸው፣ አቀለጣቸው፣ መለሳቸው፣ ለወጣቸው የእግዚአብሔር ቃል። ስለዚህ ነነዌ ላይ ለመጣው ለውጥ መሰረቱ ምንድነው? የእግዚአብሔር ቃል እንደነበረ እንመለከታለን። ሁለተኛው መልእክተኛው ደግሞ አለ። መልእክተኛው ነነዌ ላይ የነነዌ ሕዝብ እንዲመለስ ትልቅ ደግሞ ሌላ ድርሻ የሚወስደው መልእክተኛው። ቃሉ ያለ መልእክተኛ ሊደርስ አይችልም። መልእክተኛ ያስፈልገዋል። ምን አይነት መልእክተኛ? ከራሱ መንገድ የወጣ መልእክተኛ፣ የተመለሰ መልእክተኛ፣ ከእግዚአብሔር ጋር የተስማማ መልእክተኛ፣ እግዚአብሔር የላከው መልእክተኛ ሲኖር መልእክቱ ይደርሳል። መልእክቱ ሲደርስ ሰዎች ይመለሳሉ። እና ዮናስ ከራሱ መንገድ ተመልሶ ለእግዚአብሔር ታዞ እንደ እግዚአብሔር ቃል ያንን ቃል ይዞ ስለሄደ አንድ ከተማ ተለወጠ። እግዚአብሔር የተመሰገነ። ቃሉ አለን። አሁን ደግሞ ሌላው ችግራችን ደግሞ ትክክለኛ መልእክተኞች እናጣለን። የተመለሱ መልእክተኞች። ለምን? ያልተመለሰ ሊመልስ አይችልም። ያልተመለሰ ሊመልስ አይችልም። ያልተስማማ ከእግዚአብሔር ጋር ያልተስማማ፣ የእግዚአብሔርን ቃል ያልተቀበለ፣ የእግዚአብሔር ቃል ያልገዛው፣ ለእግዚአብሔር ቃል ያልተንበረከከ ሰው ለሌሎች መመለስና ፈውስ ሊሆን አይችልም። አሁን ሁሉ ሰው ከእግዚአብሔር ቃል ይናገራል። አሁን ታስታውሳላችሁ የኤሊ ልጆች እንዴት ታቦቱ እንደተማረከ ታስታውሳላችሁ? ታቦቱ እኮ በጣም ኃይለኛ ነው። ታቦቱ መቼ ነው የተማረከ? የኤሊ ልጆች ተሸክመው ታቦቱን ወጡ። ታቦቱ እኮ ባህር ወንዙን የዮርዳኖስን ወንዝ የከፈለ የእግዚአብሔር ኃይል የሚገለጥበት ታላቅ እኮ የእግዚአብሔር ክብር የሚገለጥበት ነበር በብሉይ ኪዳን ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ጥላ ነበር። ለጌታችን ለኢየሱስ ክርስቶስ ጥላ ነበር። አሁን አማኑኤል ስጋ ለብሶ ሰው ሆኖ ራሱ ወልድ ስለመጣ ታቦቱ አሁን የእግዚአብሔር የመገኘቱ ምልክት ነበር። ነገር ግን አማኑኤል ወልድ ራሱ ስለወረደ ታቦቱ ተተክቷል። ግን በዛ ጊዜ የእግዚአብሔር መገኘት፣ የእግዚአብሔር ኃይል፣ የእግዚአብሔር ብርታት በኪዳኑ ታቦት ነበር የሚገለጠው። ግን ያ ታቦት፣ ኃይለኛው ታቦት በፍልስጤማውያን ለምን ተማረከ? የኤሊ ልጆች ተሸክመውት ስለወጡ ነው። የኤሊ ልጆች እነማን ናቸው? እግዚአብሔርን የማያውቁ ምናምንቴዎች ናቸው። በነሱ እጅ ላይ፣ በነሱ አገልግሎት ውስጥ ታቦቱ ደከመ። የታቦቱ ኃይል ሊገለጥ አልቻለም። አልፎ በጣም አስደንጋጭ ነገር ሆነ። ተማረከ፣ ታቦቱ ተማረከ። ፍልስጤማውያን ይዘውት፣ ይሄ መቼም እኔ በጣም ከባድ ነገር ነው። የፊንሐስ ሚስትም ደነገጠች። በቃ ክብር ከእግዚአብሔር ክብር ከእስራኤል ለቀቀ አለች። ታቦቱ እንዴት ይማረካል? ታቦቱ ይማረካል አይማረክም? እንዴት ይማረካል? እንዴ ይሄ እኮ በጣም ከባድ ነገር ነው። በጣም ከባድ ነገር ግን ሆነ። ለምንድን ነው የሆነው? ታቦቱ ኃይል አጥቶ ሳይሆን፣ ታቦቱ ጉልበት አጥቶ ሳይሆን፣ ነገር ግን ታቦቱን የተሸከሙና ይዘው የወጡት ካህናት ግን ከእግዚአብሔር ጋር ያልነበሩ ሰዎች ናቸው። ከእግዚአብሔር ጋር ስላልነበሩ ታቦቱን ደካማ እንዲሆን፣ ታቦቱ እንዲማረክ አደረጉት። በኋላ ወደ ፍልስጤማውያን መንደር ከሄደ በኋላ ታቦቱ ምንድን ነው ያደረገው? ጣዖታትን ሲሰባብር ፍልስጤማውያን እስኪናወጡ ድረስ፣ ሸኙልን ይህን ታቦት እስኪሉ ድረስ ኃይሉን ዳጎንን ሰባብሮ አሳደረው፣ አዋርዶ አሳደረው። እና ምን ነበረ ችግሩ ስንል የኤሊ ልጆች አገልጋዮቹ ካህናቶቹ እንደነበሩ እንመለከታለን። እና ዛሬም እውነተኛ አገልጋዮች ያስፈልጉናል። እኛ እውነተኛ የክርስቶስ ደቀ መዛሙርት ያስፈልጋሉ። የእግዚአብሔር ኃይል እንዲገለጥ፣ የእግዚአብሔር ክብር እንዲገለጥ፣ የታለ እግዚአብሔር ለሚሉ ይኸውና እግዚአብሔር ብለን ለማሳየት፣ ኃይሉን ማዳኑን ለማሳየት እንድንችል ከእግዚአብሔር ጋር የታረቁ ሰዎች ያስፈልጋሉ። ዝም ብሎ ወደ ቤተክርስቲያን የሚመጡ፣ መዝሙር የሚዘምሩ፣ በጣም ጴንጤ ነን የሚሉ ምናምን አይደለም። ዳግም የተወለዱ፣ እንደ እግዚአብሔር ቃል የሚኖሩ፣ ከእግዚአብሔር ጋር የተስማሙ ሰዎች በሚኖሩበት ጊዜ፣ አገልጋዮች በሚኖሩበት ጊዜ፣ ምዕመናን በሚኖሩበት ጊዜ፣ ቤተክርስቲያን እንደ እግዚአብሔር ቃል ከእግዚአብሔር ሐሳብ ጋር የተስማማች በምትሆንበት ጊዜ የእግዚአብሔር ኃይል፣ የወንጌሉ ኃይል ይገለጣል ያን ጊዜ። ስለዚህ ዮናስ የተመለሰ ስለነበረ ያንን መልእክት ይዞ ሲሄድ የሌሎችን ሰዎች ሕይወት መመለስ እንደቻለ እንመለከታለንና የተመለስን እንደ እግዚአብሔር ቃል የሆንን አገልጋዮች ያድርገን እግዚአብሔር። አማኞች ያድርገን፣ የወንጌል መልእክተኞች ምስክሮች ያድርገን። እኛ እጅ ላይ ይሄ ታላቅ ወንጌል፣ ዓለምን የገለባበጠ ወንጌል፣ ብዙዎችን ያንበረከከ ወንጌል እኛ እጅ ላይ እንዳይደክም፣ እኛ ዘመን ላይ እንዳይደክም። ለምን? ከህይወታችን ጋር ይያያዛል። ህይወታችን ውስጥ፣ ምክንያቱም እግዚአብሔር በእኛ ህይወት ውስጥ ነው የሚያልፈው። በእኛ ህይወት ውስጥ አልፎ ነው የሚቀጥለውን ነገር የሚነካው። በእኛ ህይወት ውስጥ ተራምዶ ነው። እና ህይወታችን ምን አይነት ነው? ህይወታችን የእግዚአብሔር ወንጌል በኃይል በሙሉ ኃይሉ እንዲገለጥ ያደርጋል ወይስ እንዲደክም ያደርጋል? ኃይል እንዳይኖረው እናደርጋለን ወይስ ኃይሉ እንዲገለጥ እናደርጋለን? እና ይሄንን መጠየቅ ያስፈልጋል። ደግሞ መጸለይ ያስፈልጋል ለአገልጋዮች። እኔ አሁን እየጸለይኩ ነው። እውነተኛ አገልጋዮች እግዚአብሔር በተለይ ከዚህ ከኮሮና በኋላ ቤተክርስቲያን እንደዛ እንደ በፊት እንዳትሆን እውነተኛ አገልጋዮች እንዲነሱ፣ እግዚአብሔርን የሚፈሩ አገልጋዮች፣ እኔ የሚሰብኩ አይደለም፣ የሚሰብኩ ጥሩ ምላስ ያላቸው በጣም ሰውን ሆ የሚያሰኙ አይደለም። እግዚአብሔርን የሚፈሩ፣ እግዚአብሔር እሱን አለ የሚፈልግ። ቃሉ ዝም ብለን ተንተባትበንም ብንናገረው ጉልበታም ነው። ባንተነትነውም ጉልበታም ነው። ዝም ብለን ብናነበውም ይለውጣል የሰው ሕይወት። መጽሐፍ ቅዱስን ዝም ብለው እያነበቡ በማንበብ ብቻ የተለወጡ በጣም ብዙ ሰዎች አሉ። የብዙ ሰዎች ምስክርነት አለ። የኛ ጥበብ ሳይጨመርበት የኛ ትንተና ሳያስፈልገው የእግዚአብሔር ቃል በራሱ ሙሉ ሆኖ የመስራት power አለው ወገኖች፣ ኃይል አለው። እና እኔ በጣም አሪፍ ተናጋሪዎች ምናምን አይደለም አሁን የሚያስፈልጉን፣ እግዚአብሔርን የሚፈሩ፣ ከእግዚአብሔር ጋር የታረቁ፣ የተመለሱ፣ የተቀደሱ ሰው አገልጋዮች ካሉ ቃሉ ራሱ ጉልበት ስላለው ምድሪቷን ይለውጣልና እንደሱ መጸለይ በጣም ያስፈልገናል። ከዚህ በፊትም እንደተናገርኩት የተጎዳ ነው ባልተጠሩ አገልጋዮችና ደግሞም ሕይወታቸውን እንደ እግዚአብሔር ቃል በማይመሩ አገልጋዮች ቤተክርስቲያን ስለተሞላች ኃይሏ ደከመ፣ ብርታቷ ደከመ፣ ጉልበቷ ደከመ፣ ተሰሚነቷ እንደደከመ እንመለከታለንና ለዚህ በጣም እንድትጸልዩ አበረታታችኋለሁ። በጣም እንድትጸልዩ፣ ይህንንም መልእክት የምትሰሙ አገልጋዮች እንድታስቡበት፣ እንድታስቡበት። ምን አይነት መልእክተኞች ነን? በእኛ የኤሊ ልጆች ነን? እንደ ኤሊ ልጆች ነን ወይስ እንደ ዮናስ ከእግዚአብሔር ጋር ተስማምተን እንደ እግዚአብሔር ቃል ሄደን የእግዚአብሔር መልእክት የምናደርስ ነን? እግዚአብሔር አልተለወጠም፣ ቃሉም አልተለወጠም። እግዚአብሔር የተመሰገነ። ሶስተኛው ይሄ መልእክት እነዚህ ሰዎች ልባቸው እንዲለወጥ እና ይሄ ከተማ እንዲቀየር ያደረገበት ሶስተኛው እና ዋናው ደግሞ ቃሉን የላከው እግዚአብሔር አብሮ መውጣቱ ነው። አብሮ መውጣቱ ነው። እግዚአብሔር ሁል ጊዜ ከቃሉ ጀርባ ይገለጣል። ከቃሉ ጀርባ ይገለጣል። ልክ ኤርሚያስ እንዳለው ምን ታያለህ? የለውዝ በትር አያለሁ፣ እፈጽመው ዘንድ በቃሌ እተጋለሁ እንዳለው እግዚአብሔር ሁል ጊዜ ከቃሉ በስተጀርባ አለ። ለይሉኝታ ቃሉን ያከብራል እግዚአብሔር። ከቃሉ ጋር ይገለጣል እግዚአብሔር። እንደ ቃሉ የሆነውን ነገር ያጸናል፣ confirm ያደርጋል እግዚአብሔር። ምክንያቱም የእሱ ቃል ስለሆነ ቃሉና እሱ አይለያዩ አይለያዩ። ስለዚህ ላኪውንንም መልእክቱን እንመለከታለን፣ መልእክተኛውን እንመለከታለን፣ ላኪውን እንመለከታለን። እና ጌታችን ኢየሱስ ክርስቶስ ማርቆስ ወንጌል 16 ላይም ይሄንን ነው ያደረገው። ማርቆስ ወንጌል 16 ላይ ከትንሣኤ በኋላ ከቁጥር 14 እስከ 20 ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለደቀ መዛሙርቱ ተገልጦ ሲልካቸው እንመለከታለን። ከ14 እስከ 20 እንደዚህ ይላል። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስተውም ያዩትን ስላላመኑ አለማመናቸውን የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ወደ ዓለም ሁሉ ሂዱ፣ ወንጌልንም ደግሞ ምን አድርጉ? ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በጣም ድንቅ ነገር ነው። በስሜ አጋንንት ያወጣሉ። አጋንንት ማውጣት ቪዲዮ አስይዞ እየተቀረጸ እንደ ድንቅ የሚታይ የተወሰኑ ሰዎች አገልግሎት አይደለም። ያመኑ ሰዎች፣ ክርስቶስ ያላቸው ሰዎች አጋንንት በጌታ ስም ያወጣሉ። ይሄ በቃ ይሄ ማንኛውም አማኝ የተሰጠው ስልጣን ነው። እንዳሁን የተወሰኑ ሰዎች profession ተደርጎ የተቀመጠበት ዘመን ሳይመጣ ሁሉ ሰው በቃ አጋንንት ያለበት ሰው ካለ በጌታ በኢየሱስ ክርስቶስ ያመነ ከሆነ በኢየሱስ ስም ያወጣዋል። ምክንያቱም እባቡንና ጊንጡን ትረግጡ ዘንድ በክፋት ኃይላት ላይ ሁሉ ስልጣን ሰጥቷችሁ ተብሎ ተጽፏል። ይሄንን ጉልበት ጥለነዋል። ይሄንን confidence ጥለነዋል። ሳናቀው ነው የጣልነው። ሰዎች ወሰዱና እኔ ብቻ ነኝ የምችለው፣ አንተ ግን አትችልም፣ ተመልካች ነህ ብለው አስቀመጡን። በክርስቶስ ያሉ ሰዎች ሁሉ በስሙ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ በመንፈስ ቅዱስ ተሞልተው። ይሄ ለሁሉ ሰው የተሰጠ ነው። ግን አንዳንዱ አይናገርም፣ አንዳንዱ ይናገራል በሚል በሚያምታታ ትምህርት ተይዘን ከዚህ በረከት ጎድለናል። እባቦችን ይይዛሉ። የሚገድል ነገር ቢጠጡ አይጎዳቸውም። ይሄ እንደው ተነስተው የሚገድል ነገር ቢጠጡ አይሞቱም አይደለም። ነገር ግን እንደዚህ አይነት አደጋ፣ እንደዚህ አይነት ስደት፣ እንደዚህ አይነት ችግሮች ቢያጋጥሟቸው እንኳን እግዚአብሔር ይታደጋቸዋል። እጃቸውን በድውዮች ላይ ይጭናሉ። በጣም ልብ በሉ። አሁን እኮ ፈውስ በፕሮግራም ሆነ። የፈውስ ፕሮግራም ተብሎ ፕሮግራም የለውም ፈውስ። ፈውስ ምንድን ነው? የልጆች እንጀራ ነው። ፈውስ አማኞች በጌታ ያመነ ሰው አንደኛው ለአንደኛው እጁን ጭኖ ሲጸልይ ይፈወሳሉ። በተለይ ደግሞ አዳዲስ ወደ ጌታ የሚመጡ ሰዎች ጌታን መስክራችሁላቸው ውስጣቸው አጋንንት ካለ በኢየሱስ ስም ታስወጣላችሁ። በሽተኛ ከሆኑ እጃቸውን ጭናችሁ ብትጸልዩላቸው እግዚአብሔር ይሰራል። ግን ተነጠቅን። የማሆን የጥቂት ሰዎች የቀባው ሰው አለ፣ እሱ ነው አጋንንት የሚያወጣው። አንድ የተቀባ ሰው እሱ ነው በሽተኛ የሚፈውሰው። I know የተአምራት የፈውስ ጸጋዎች አሉ። ግን የሚገርማችሁ ጸጋዎቹ በሙሉ በሆነ level በእያንዳንዱ አማኝ ውስጥ አለ። እና ይሄ ያመኑትም ነው የሚለው። ያመኑትም ነቢያቱ፣ ፓስተሮቹ፣ ወንጌላውያኑ፣ ሐዋርያቱ በሆነ ስም የተጠሩ ያመኑትም ዛሬ አበረታታቸዋለሁ። ይሄን የጣልነው መንፈስ ማንሳት አለብን። የጣልነውን የልጅነት የአማኝነት እድልና ስልጣን አገልግሎት ማንሳት አለብን። ያመኑትም really ካመንክ brother፣ አማኝ ከሆንክ ለማሳየት አይደለም። ወንጌል በምትሰብክበት ጊዜ፣ ቃሉን በምትናገርበት ጊዜ የታመመ ቢኖር ጌታ ይፈውሳል። ባጋንንት የታሰረ ቢኖር ይፈታዋል። አደጋ ሊያደርስብህ የሚፈልግ ቢኖር እንደ እግዚአብሔር ቃል ፈቃድ ካልሆነ በስተቀር ምንም ነገር እንዳይጎዳ እግዚአብሔር protect ያደርጋል።
ከዛስ በድውዮች ላይ ይጭናሉ እነሱም ይድናሉ ይልና ጌታ ኢየሱስም ከነሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ክብር ለእግዚአብሔር ይሁን። እነሱም ወጥተው በየስፍራው ሁሉ ሰበኩ። ዘኪ ወጥተው ሰበኩ። ይሄን አዳምጠው ሃሌሉያ ምናምን ብለው አይደለም የሄዱት። ያንን ወደ ተግባር ይዘውት ሄዱ። ወጡ እና መስበክ ጀመሩ። ምን ይላል ቁልፉ? ጌታ ከነሱ ጋር ይሰራ ነበር፣ በሚከተሉት ምልክቶች ቃሉን ያጸና ነበር። ጌታ ይሰራ ነበር። አያችሁ፣ መልእክት ሰጣቸው። መልእክተኞቹ አማኞች ደቀ መዛሙርት ወጡ። ጌታ ደግሞ ላኪው ቃሉን ምን ያደርግ ያጸና ነበር። ኢየሱስ ያድናል፣ ከበሽታም ያድናል፣ ከአጋንንት እስራት ያድናል፣ ከኃጢአት ኃይል ያድናል፣ የዘላለም ሕይወት ይሰጣል ብለው ሲናገሩ ወንጌል ሲሰብኩ ጌታ ደግሞ ቃሉን ያጸናል። ሁል ጊዜ ተአምራቶች፣ ድንቆች የተሰበከውን ቃል ነው ሊያጸኑ የሚመጡት። ቃል በሌለበት፣ ወንጌል በሌለበት፣ በማይሰበክበት ቦታ ላይ ምኑ ነው የሚጸናው? ተአምሩ እኮ እንትን ሰርከስ ትርኢት አይደለም እኮ፣ ወንጌል ነው የሚነገር። ያ ወንጌል በንግግር ሲነገር ያ የተነገረው ነገር ከእግዚአብሔር ለመሆኑ እግዚአብሔር በመለኮታዊ ኃይልና አሰራር አልፎ ያንን ቃል ያጸነዋል ማለት ነው። ወገኖች እንመለስ፣ ወደ እግዚአብሔር ቃል basics እንመለስ። ይሄ ሰዎች የሰሯቸው በእነዚህ በተወሰኑ ዓመታት ድራማ የሰሩባቸው ነገሮች እንጣለው። የቀደሙ አማኞች ሁሉም አጋንንት ያወጣሉ፣ ሁሉም ለበሽተኛ ይጸልያሉ፣ ሁሉም ይመሰክራሉ። ደግሞ በሕይወታቸው ይመሰክራሉ። ባጋጠማቸው ቦታ ጌታ ኢየሱስ ያድናል ይላሉ። አያፍሩም፣ ዋጋ ይከፍላሉ። ከዛ በኋላ ጌታ ደግሞ ቃሉን ያጸናል፣ ያምናሉ። ልጆቻቸው ለልጆቻችን እንኳን አንጸልይም። አንዳንዶቻችን ልጆቻችን ታመው እንኳን እጃችንን ጭነን አንጸልይም። ምናልባት ደውለን ባካችሁን እና ጸልዩልን ነው የምንለው። እንዴ ጌታ ይሰራል ያመኑትም ነው የሚለው። ይሄ ለተወሰኑ ሰዎች የተሰጠ አይደለም። እኛ እኮ ስናምን ልክ ባል ሁለተኛ ጴጥሮስ ላይ ምን ይላል? ጴጥሮስ ሲናገር ከኛ ጋር የተካከለ የክብር እምነት ላገኛችሁ ይላል። እነ ጴጥሮስ እኮ እንትን hierarchy አያበጁም ነበር። ከኛ ጋር የተካከለ የክብር እምነት ላገኛችሁ፣ ልክ እኛን እንደተቀበለ ለኛ የሰጠውን ቦታና acceptance ለእናንተም ሰጥቷል። እኩል በሆነ የከበረ እምነት ነው የዳንነው እንደሚሉ ሁላችንም የዳንበት እምነት እኩል ነው። የጸጋ ስጦታዎች በእርግጥ አሉ፣ አምናለሁ እንደሚሰራ። ግን የጸጋ ስጦታዎች ማለት ነገሮች ሁሉ specialized አድርገው አንድ ሰው ጋር የተወሰኑ ሰዎች ጋር ተቀምጠዋል። ይሄንን ነው የሚነግረን ይሄ ቃል። ይሄንን ለምንድን ነው ያነሳሁት? ትክክለኛው ቃል ሲኖር፣ ትክክለኛ መልእክተኛ ሲኖር ላኪው አብሮ ይሰራል፣ አብሮ ይሰራል። እና ለዚህ ጸልዩ ወገኖች፣ ለዚህ ጸልዩ። ወደዚህ ነገር እንድትመጣ ቤተክርስቲያን፣ እግዚአብሔር የተመሰገነ ይሁን፣ ወደዚህ ነገር እንድትቀየር። እና አሁን ቤተክርስቲያንን ተመልከቱ። ቤተክርስቲያኑ ሰዎች ተቀማጭ ናቸው፣ መጥተው አስቀድሰው የሚሄዱ ናቸው። ፕሮግራም ተካፍለው የሚሄዱ ናቸው። እንትን የላቸውም፣ ውስጥ እነሱ አይንቀሳቀሱ፣ ውስጣቸው የሚንቀሳቀስ ነገር የለም። ቁጭ ብለው አሪፍ ስብከት ነው የዛሬው አይረባም፣ አሪፍ ዘማሪ ነው፣ አሪፍ ድምፅ ነው ብለው ልክ ስቴዲዮም ኳስ ተመልክተው እንደሚሄዱ ስቴዲዮም ውስጥ ያሉ ኳስ ተመልካቾች እንኳን የሆነ passion አላቸው። እንደውም አንዳንዴ ይደባደባሉ። አንደኛው አንደኛው ጋር ለምን እንደሚደባደብ ታውቃላችሁ? ፍቅር ስላላቸው፣ interest ስላላቸው ይጮሃሉ፣ ያጨበጭባሉ። አሁን ግን ዝም ብለን በቃ ተቀምጠናል። እግዚአብሔር revival ያመጣል። እግዚአብሔር መንፈሱን ይልካል። እግዚአብሔር ይሄንን ሁኔታ ይቀይራል። መቀየር አለበት። ደግሞ ጸልዩ፣ አትተኙ ወገኖች። እግዚአብሔርን ጠይቁት። መንፈስህ ይምጣ፣ በወንዶች ላይ በሴቶች ላይ ይምጣ፣ ታላቅ ለውጥ ይሁን ብለን መጸለይ ያስፈልገናል። ይሄ በሆነ ጊዜ የነነዌ ሕዝብ የሰጡትን ምላሽ እስቲ በዝርዝር እንመልከት። የነነዌ ሕዝብ ንስሐ ገቡ። ከቁጥር 5 እስከ 9 እሱ ነው የሚነግረን። አያችሁ፣ ይሄ ከእግዚአብሔር የሆነው እውነተኛው መልእክት ሲነገር አያችሁ ምንድነው? ጌታ ካንተ ጋር ነው ከምንባል እስከ ኃጢአታችን ሆነ እግዚአብሔር ሊቀጣ ይፈልጋል፣ ተመለስ፣ እግዚአብሔር ፊቱን አጥቁሮብሃል፣ እግዚአብሔር ቁጣ ባንተ ላይ ብንባል ይሻለናል። አሁን ወደ እነዚህ ሰዎች ሀብታቸውን ያየ፣ ክብራቸውን ያየ፣ ታላቅነታቸውን ያየ፣ የከተማውን ስፋት ያየ፣ ሁኔታዎችን ያየ ወደዛ ቢሄድ ምንድነው የሚለው? እግዚአብሔር ከእናንተ ጋር ነው፣ ድንቅ ሊያደርግላችሁ ነው ሊል ይችላል። አያድናቸው፣ ሞቱ ማለት ነው። ግን ይሄ ተግሳጽ፣ ይሄ ትክክለኛ የሆነ መልእክት ግን ሰዎቹ ወደ ህይወት አመጣቸው እና ንስሐ ገቡ። በንስሐቸው ውስጥ የእውነተኛ ንስሐ ገጽታው ምን እንደሚመስል የእነሱ መመለስ በጣም ያሳያል። የመጀመሪያው በእግዚአብሔር አመኑ ይላል።
እነዚህ ሰዎች በእግዚአብሔር አያምኑ ማለት በእውነተኛው አምላክ አያምኑ። በእግዚአብሔር አመኑ ማለት እግዚአብሔር በነነዌ ትገለበጣለች ብሎኛል ብሎ ሲናገር እግዚአብሔር የተናገረውን ቃል አመኑ። ይሄ ነገር ሊሆን ይችላል ብለው አመኑ። ይሆናል ብለው ተቀበሉ። ያንን አመኑ። ያንን ቃል አመኑ። ዮናስ እኮ እስራኤላዊ ነው፣ አያውቁትም። አዲስ ሰው ነው። እንደውም እስራኤላውያን ደግሞ ለአሦራውያን ጋር መልካም ግንኙነት የላቸው። ሌላ ነገር ማለት ይቻላል። ሌላ አመለካከት ውስጥ መግባት ይቻላል። የነነዌ ሰዎች እንዲመለሱ ያደረጋቸው ነገር ምንድን ነው? ይሄንን ቃል እግዚአብሔር እንደተናገረ፣ ቃሉ የእግዚአብሔር እንደሆነ በእግዚአብሔር አመኑ፣ በቃሉ አመኑ። ይሄ ነው መሰረታዊው ነገር። ይሄ ነው። ይሄ ነው ወገኖች፣ በእግዚአብሔር ቃል fully ማመን አለብን። አዳምና ሔዋንን ከመንገድ ያወጣቸው ምንድን ነው? በእግዚአብሔር ማመን ትተው በሰይጣን ማመን ጀመሩ። በእግዚአብሔር እናምናለን ስንል እኮ በቃሉ እናምናለን፣ ባለው ነገር እናምናለን ማለት ነው። አንድን ሰው አምነዋለሁ ስትሉ የተናገረውን ቃል አምናለሁ ማለት ነው። እና አዳምና ሔዋን እግዚአብሔርን ከማመን ይልቅ ሰይጣንን አመኑ። እግዚአብሔር ምንድን ነው ያለው? ዛፉን ይሄንን ከዚህ ዛፍ ፍሬ በበላችሁ ጊዜ ትሞታላችሁ ነው ያለው። ያንን ከሰሙ በኋላ ሰይጣን መጥቶ ደግሞ ሞትን አትሞቱም ሲላቸው በእግዚአብሔር ካለ እምነት በሰይጣን ወዳለ እምነት ተቀየሩ። ስለዚህ አዳምና ሔዋን back አድርገዋል ማለት ነው። ጌታን ማመን ትተው ሰይጣንን ማመን ጀምረዋል። በምንድን ነው የተገለጠው? እግዚአብሔር ከተናገረው ቃል ይልቅ ሰይጣን የተናገረውን ቃል አመኑ። ከዛስ ያንን ተከተሉ፣ ያንን አደረጉ። እነሱ ሞቱ። ይኸው ለዓለም ሕዝብ ሁሉ ሞትንና መርገምን አመጡ። The basic የእግዚአብሔር ቃል ላይ ዳውት ስናመጣ፣ የእግዚአብሔር ቃል ላይ ማመን ሲያቅተን፣ የእግዚአብሔርን ቃል መቀበል ሲያቅተን ያኔ ነው በቃ የምንጠፋው። ስለዚህ እነዚህ ሰዎች በእግዚአብሔር አመኑ፣ እግዚአብሔር የተናገረውን ቃል አመኑ። ከዛስ አምነው ኦ ድንቅ ነው ብለው አይደል ተገቢውን ምላሽ ለእግዚአብሔር ቃል ሰጡ። ተገቢውን ምላሽ። ምናልባት አንዳንዶቻችን የእግዚአብሔርን ቃል አለማመን ላይሆን ይችላል ችግራችን። ይሄ እግዚአብሔር ቃል መሆኑን አለማመን ላይሆን ይችላል ችግር። ለእግዚአብሔር ቃል ተገቢው ምላሽ አለመስጠት ነው ችግር ሊሆን የሚችለው። ስለዚህ ተገቢው ምላሽ ሰጡ። ለምንድን ነው ተገቢው ምላሽ ሰዎች የማይሰጡት? ወንጌል ተነግሯቸው ንስሐ እንዲገቡ በጌታ በኢየሱስ ክርስቶስ እመኑ ተብለው አንዳንድ ሰው ለምንድን ነው በይሉኝታ፣ አንዳንድ ሰዎች ለምንድን ነው ለእግዚአብሔር ቃል በይሉኝታ፣ በፍርሃት፣ በቸልተኝነት፣ ቀጠሮ በመስጠት፣ ነገ አደርገዋለሁ፣ ተነገ ወዲያ አደርገዋለሁ በማለት በተለያየ ምክንያት ለእግዚአብሔር ቃል ምላሽ ሳይሰጡ ይቀራሉ። የነነዌ ሰዎች ግን ሁለት ትልልቅ ነገሮች አሉ። አንደኛ ራሳቸውን በጾምና በጸሎት በእግዚአብሔር ፊት አዋርደው ወደ ጌታ ቀረቡ። ከቁጥር 5 እስከ 8 እሱን ነው የሚነግረን። ማቅ ለበሱ ይላል፣ አመድ ለበሱ ይላል። ንጉሱ ከዙፋኑ ላይ ወረደ። ምን አይነት ነገር ነው? ወረደ፣ በቃ ከዙፋኑ ላይ ወረደ እና ወደ እግዚአብሔር ብርቱ ጩኸት አድርጓል። ይሄ ዝም ብሎ ጸልዮ ብርቱ ጩኸት፣ ወደ እግዚአብሔር ብርቱ ጩኸት። ለምን? ቀላል አይደለም። ሊገለበጡ ነው። ከተማው ሊገለበጥ ነው። ሊጠፉ ነው። ቀላል ነገር አይደለም። ይሄ መዳን አለባቸው እና በብርቱ ጩኸት ወደ እግዚአብሔር ምን ይላል? እኛ እንዳንጠፋ እግዚአብሔር ቁጥር 9 ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? አሁን እኮ እግዚአብሔር ሲናገራቸው ከተመለሳችሁ አትገለበጡም፣ የማትመለሱ ከሆነ ነው የምትገለበጡት። አይደለም መልእክቱን የማነበው። መልእክቱ ምንድን ነው? በቃ ትገለበጣለች። እንትን የለውም። ይሄ የተሰጣቸው እድል በመልእክቱ ውስጥ አትመለከቱ። እነሱም ሲናገሩ ምናልባት እኮ እድል ሊኖር ይችላል፣ አይገባንም፣ የሚገባን ሰዎች አይደለም። የሚገባን ፍርድ ነው፣ የሚገባን ቅጣት ነው። ያውቁታል፣ ስራቸውን ያውቁታል፣ ምን አይነት ጨካኝ እንደሆኑ፣ እርጉዝ እንደሚሰነጥቁ፣ ሰው በሕይወት እንዳለ ቆዳው እንደሚገፉ፣ ልክ አሁን አገራችን እንደሚደረገው ማለት ነው። አገራችን እኮ እንደ ነነዌ ናት። ሰው ዘቅዝቀው የሚሰቅሉበት እንዲሁ ሰይጣን፣ ይሄ ድሮ የነበረው ሰይጣን ብቻ፣ ሰይጣን እጥፍ ድርብ ጨምሮ በኢትዮጵያ ላይ እንደው በአራት እግሩ መሮጥ ጀምሯል እንጂ ሰዎች አይመስሉኝም። እና ልክ እነሱም እንደዚህ ነበሩ። ትገለበጣለች። ይሄንን ጭካኔ ያየ እግዚአብሔር፣ ይሄንን አመፅ ያየ እግዚአብሔር ትገለበጣለች። እና ያውቁ ስለነበር ልንማር አይገባንም። ግን ምናልባት we are not worthy፣ ምናልባት ግን ምናልባት እግዚአብሔር ስንዋረድ፣ ስንጮህ፣ እግሩ ስር ስንወድቅ፣ ስንለምነው ከቁጣው ተመልሶ ይምረን እንደሆነ ወደ እግዚአብሔር እንቅረብ፣ ብርቱ ጩኸት ይደረግ፣ ብርቱ ጸሎት ይደረጋል። እግዚአብሔር የተመሰገነ ይሁን። በጣም ድንቅ ነው። በጣም ድንቅ ነው። እግዚአብሔር ሁል ጊዜ የሚመለስ ሰው ነው የሚፈልገው፣ የሚጮህ ሰው ነው የሚፈልገው። ከዛስ አንዳንድ ሰዎች አሁን እስቲ ይቅርታ ጠይቁ ሲባሉ ምን ይላሉ? ስታስታርቋቸው ማለት ነው። በድዬ ከሆነ ይቅርታ ጠይቃለሁ። እንደዚህ አይነት ይቅርታ ወይ አልበደልኩም ማለት ነው። ግን ወይ በድዬ ከሆነ ይቅርታ የሚሉ ሰዎች አሉ። እሱ በጣም አልበደልኩም ማለት ነው። ወይ ደግሞ ከበደለ ደግሞ በድያለሁ ማለት ነው። እንዲህ አይነት ነው። አሁን አንዳንድ ጊዜ በእግዚአብሔር ፊት የምንቀርብበት እንትን በደለኝነታችንን በደንብ አድርገን አይደለም። ሰዎች ንስሐ ሲገቡ ከሌለብን በደል የለብንም፣ አለቀ። የማይሰማ ካለ ግን እሱን accept አድርገን ማዘን አለብን በዛ ነገር። እና አዘኑ፣ ወደቁ። ያ ብቻ አይደለም። ምን ይላል? ቁጥር 8 ላይ ከክፉ ሰዎች በብርቱ ይጩሁ፣ ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። በሰማይ ላይ በዙፋኑ ላይ የሚፈርድ አምላክ አለ። በግፈኞች ላይ የሚፈርድ፣ በነፍሰ ገዳዮች ላይ የሚፈርድ፣ በአመፀኞች ላይ የሚፈርድ፣ በክፉዎች ላይ የሚፈርድ አምላክ አለ። መመለስ ያስፈልጋል። Practically መመለስ ያስፈልጋል። አሁን ኢትዮጵያ ውስጥ ተደርገዋል። የሃይማኖት አባቶች የወር ጾም ጸሎት ምናምን በጣም የጾም ጸሎት ፕሮግራሞች ተደርገዋል። በጣም ጩኸቶች ተደርገዋል። Really ሰዎች ግን ተመልሰዋል ወይ? እጃቸው ላይ ካለው ምን ይላል? እጃቸው ከክፉ መንገዳቸው እጃቸው ላይ ካለው ግፍ፣ ሰዎች እጅ ላይ አያችሁ ነበረ፣ ግፍ ነበር፣ ደም ነበር፣ አመፅ ነበር፣ ክፋት ነበር። እጃቸው ላይ ካለው ግፍ ይመለሷል። መመለስ አለብን። እኛ ኢትዮጵያውያን መመለስ አለብን። እጃችን ላይ ካለው ግፍ መመለስ አለብን። እግዚአብሔር ያያል። ጽዋ የሞላለት ከባድ ነው። ማንም አያድነንም። ከእግዚአብሔር ፊት ማንም አያድነንም። ከመንግስት ፍርድ ማምለጥ ይቻላል። መንግስትን ማሸነፍ ይቻላል። ግን ከእግዚአብሔር ፍርድ ማምለጥ አይቻልም። ያኔ ማንም አያድነንም። ማንም አያድነን። ማንም ሊያድነን አይችልም። ስለዚህ መመለስ ያስፈልጋል። እጃችን ላይ ካለው ግፍ መመለስ ያስፈልጋል። ግፍ አለ፣ ጥላቻ አለ፣ ነፍሰ ገዳይነት አለ፣ አመፅ አለ፣ ሌብነት አለ፣ ራስን መውደድ ብቻ አለ፣ ዘረኝነት አለ፣ የሌላውን ጥፋት መመኘት አለ፣ ተንኮል አለ። ሰዎች በተንኮል ተሞልተዋል። መመለስ ያስፈልጋል። በተለይ የጌታ ሕዝብ ድንበር ጥሳችሁ፣ አቅጣጫ ጥሳችሁ፣ ማንነታችሁን ጥላችሁ፣ አሁን አለ ሰሞኑን እየተነገረ ያለ ፖለቲካ ውስጥ መሳተፍ አለብን። እንዲህ አይነት መሳተፍ የለም። ጨው ለመሆን ብርሃን ለመሆን ነው። Identity ህን ጥለህ፣ የክርስትና value ዎችን ጥለህ፣ ጥላቻን፣ አመፅን፣ ክፋትን ይዘህ እንዴት ነው ለሀገር ብርሃን የምትሆነው? ዝም ብትል ይሻላል። አርፈህ ብትቀመጥ ይሻላል። እግዚአብሔር ያያል። እጅ ላይ ያለ ግፍ ያያል፣ ደም ያያል፣ አመፅ ያያል፣ የልብ ሐሳብን ያያል። ዳኛ ነው፣ ይፈርዳል። እና ምን አለ? አመን አያችሁ ንጉሱ፣ እጃችን ላይ ግፍ አለ፣ ክፉ ስራ አለ። ሰዎች ሁሉ በእጃችን ላይ ካለው ግፍ ይመለሷል። መመለስ አለብን፣ እንመለስ አለ። ከዚያ በኋላ ወደቁ፣ እግዚአብሔር ፊት ተመለሱ። የእግዚአብሔር ምላሽ ተመልከቱ። ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ምላሽ ተመልከቱ። ምን ይላል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገ። እግዚአብሔር ምን አየ ይላል? ጾም ጸሎቱን አላየውም አልልም፣ መልበሳቸውን አላየውም አልልም። ግን በዛ አይደለም እግዚአብሔር surprise የሚሆነው። ልባችሁን እንጂ ልብሳችሁን አትቅደዱ እንዳለ ለእስራኤላውያን ያ አይደለም። ምናቸውን አየ ይላል? ጾም ጸሎታቸውን ማቅ መልበሳቸው አይደለም። ዋና ያየውን ነገር ተመልከቱ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ፣ ንስሐ እንደዛ ነው። መንገድ እንደቀየሩ፣ ያንን እንደተዉ፣ ያንን እንደጣሉ አየ። እነሱ መመለሳቸውን ሲያይ እግዚአብሔር ወደ እነሱ ተመለሰ። እግዚአብሔር ወደ እነሱ ተመለሰ፣ ምሕረት አደረገላቸው። ተአምር ሆነ። ሊጠፋ ያለ የነበረ ከተማ፣ ሊገለበጥ የነበረ ከተማ ዳነ። ቢገለበጥ ኖሮ እኮ ከባድ ነው ወገኖች። አንድ ከተማ እንኳን ሲቃጠል፣ አንድ ከተማ እንኳን በመሬት መናወጥ ሲፈርስ ሲሆን ነው የሚሰማን። ሊሆን ያለ ነገር ሲቀር ብዙ feel አናደርግም፣ ግን ሲሆን እንትኑን feel እናደርገዋለን። ተአምር ሆነ። ይሄ በጣም ተአምር ሆነ፣ ድንቅ ነገር ሆነ። ይሄ ተአምር እንዴት ነው የሆነው ስንል በመመለስ ነው የሆነው። በዮናስ መመለስ የነነዌ ሕዝብ ተመለሰ። በነነዌ ሕዝብ መመለስ የእግዚአብሔር ፍርድ ተመለሰ። መመለስ መጀመሪያ ዮናስ ተመለሰ። የዮናስ መመለስ የነነዌ ሕዝብ እንዲመለስ አደረገው። የነነዌ ሕዝብ መመለስ የእግዚአብሔር ፍርድ እንዲመለስ አደረገው። ስንመለስ እንመልሳለን። እኛና ሌሎች ሲመለሱ የእግዚአብሔር ፍርድና ቁጣ ይመለሳል። እኔ መልእክት አለኝ። መልእክቴ ምንድን ነው? መጀመሪያ የኢትዮጵያ ቤተክርስቲያን መመለስ አለባት። አገልጋዮች መመለስ፣ እኛ ዮናሶች መመለስ አለብን። ፓስተር ተስፋዬ ይሄንን ቃል አካፍሎ፣ ተስፋዬ ገቢሶ እንዲሁ ሲነግረኝ ነበር። ዛሬ ያካፈልኩት ቃል ብሎ ሲነግረኝ ምዕራፍ 3 ላይ ምን ነበር? በጣም ልቤን ነካኝ። ተመልሰን እንመልስ ብዬ ነው ያካፈልኩት አለ። በቃ ይሄ ነው አሁን ለእኛም ያስፈልገው ነገር ይሄ ነው። ተመልሰን እንመልስ። እኛ ስንመለስ ሰዎች ይመለሳሉ። ውጭ ያሉ ሰዎች ይመለሳሉ። በዙሪያችን ያሉ ሰዎች ይመለሳሉ። በጨለማ ውስጥ ያሉ ሰዎች ይመለሳሉ። እኛ ስንመለስ በወንጌል መልእክት እነሱን ስንመልሳቸው የእግዚአብሔር ቁጣ ይመለሳል። ሰላም ይሆናል፣ ብልጽግና ይሆናል፣ እረፍት ይሆናል። ከዛ አልፎ ከሁሉ በላይ የዘላለም ሕይወት ይሆናል። ክብር ለእግዚአብሔር ይሁን እና ተመለሱ። ማቴዎስ ወንጌል ምዕራፍ 12 ላይ ጌታችን ኢየሱስ ክርስቶስ አይሁዶችን የወቀሰው ይሄንን አንስቶ ነው። ማቴዎስ ወንጌል 12 ከ38 እስከ 42 ላይ ምልክት ለመኑት። እስራኤላውያን ምልክት ለመኑት ጌታ ኢየሱስን። ገና እኮ በመካከላቸው ይመላለሳል፣ በሽተኛ ይፈውሳል፣ ወንጌል ይነግራቸዋል፣ ተአምር ያደርጋል። ግን ገና እንደገና ምልክት አሳየን ይሉታል። እስቲ ምልክት አሳየን። ማቴዎስ ወንጌል 12 የዚህ ባነበው ደስ ይለኛል። ምልክት አሳየን። ምን ለማድረግ? አንተ መሆንህን፣ መሲሁ መሆንህን፣ የእግዚአብሔር ልጅ መሆንህን እንድናውቅ ምልክት። በዚያን ጊዜ ከጻፎች ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን። እነዚህ ያላመኑ ሳያምኑ የቀሩ ናቸው። እስከ መጨረሻ ድረስ በቃ ፈቃደኞች አይደሉም። እና ጌታ ምን አለ? እሱ ግን መልሶ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። ዮናስ በዓሣ ነባሪ ሆዱ 3 ቀንና 3 ሌሊት በምድር እንደነበረ የሰው ልጅ በምድር ልብ 3 ቀንና ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። ለምን? በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። ዮናስ ምልክት አላደረገም፣ ድንቅ አላደረገም። ዝም ብሎ ቃል ነው የሰበከው። ያንን ቃል ሰምተው የነነዌ ሰዎች፣ አህዛቦች፣ እግዚአብሔርን የማያውቁ ሰዎች፣ የኪዳን ሕዝብ ያልሆኑ ሰዎች just በዮናስ ስብከት፣ just ስብከት ብቻ፣ ያንን ስብከት ብቻ ሰምተው ንስሐ ገቡ። ጌታ ምን እያላቸው ነው ያለው? ከዮናስ የሚበልጥ በዚህ አለ። ምልክት እያደረገ፣ ድንቅ እያደረገ፣ ራሱ እግዚአብሔር ወልድ ስጋ ለብሶ በመካከላቸው እያለ ለማመን ተቸግረው እስቲ ሌላ ምልክት ስጠን ይሉታል። ምን አለ ጌታ? የነነዌ ሰዎች ይፈርዱባቸዋል። ለምን? እነሱ ከእናንተ ባነሰ እድል በሰው መልእክት ደርሷቸው፣ ለዛው ምልክት ድንቅ ያላደረገ፣ just አንድ አረፍተ ነገር የነገራቸው ሰዎች ያ ቃል የእግዚአብሔር ነው ብለው ልባቸው ተነክቶ ተዋርደው ንስሐ ገቡ። እነሱ ይፈርዱባቸዋል። እናንተ ግን እግዚአብሔር ብዙ ነገር፣ ጌታ የናዝሬቱ ኢየሱስ በድንቅ በተአምራት በመካከላቸው ራሱ እግዚአብሔር ሰው ሆኖ ወርዶ ገና ምልክት የልብ ከባድ ነው። ከዮናስ የሚበልጥ በዚህ አለ ናዝሬቱ ኢየሱስ። ከታችም ንግሥት ሳባ ደግሞ በዛ ቀን ተነስታ ትፈርድባቸዋለች። ለምን? የሰለሞንን ጥበብ ስትሰማ ዝም ብላ አልተቀመጠችም። ወደ ሰለሞን መጣች። ማየት አለብኝ፣ ይህንን ሰው መመልከት አለብኝ፣ ከእሱ ጋር መገናኘት አለብኝ ብላ አገር አቋርጣ መጣች። ከሰለሞን የሚበልጥ ግን እዚህ አለ። የሰለሞን ጌታ የናዝሬቱ ኢየሱስ ከዮናስ የሚበልጥ፣ ሃሌሉያ፣ መልእክተኛ ሳይሆን ራሱ መልእክት የሆነ፣ ፍጡር ሳይሆን ራሱ ፈጣሪ የሆነ አማኑኤል እግዚአብሔር፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ በመካከላቸው ተገኝቶ ነበር። ከዮናስም የሚበልጥ ከሰለሞንም የሚበልጥ፣ ነገር ግን እነዚህ ሰዎች ግን ልባቸው ጠንካራ ነበር። እግዚአብሔር ለቃሉ የሚንቀጠቀጥ ልብ ይስጠን ወገኖች። እኛ በብሉይ ኪዳን ካሉ ሰዎች ይልቅ ሁሉ ካገኙት እድል ሁሉ ይልቅ ትልቅ እድል አግኝተናል። ትልቁን ኢየሱስን፣ የነ አብርሃምን፣ የነ ሙሴን፣ የነ ሳሙኤልን፣ የነ ኤልያስን፣ የነ ኤልሳን ጌታ እና የላካቸውን እሱን የሚያመልኩትን አምላካቸው ዛሬ ወርዶ በመካከላችን ከነሱ የሚበልጠው ኢየሱስ ከኛ ጋር አለ። በመንፈስ ቅዱስ በእኛ ውስጥ አድሯል። ክብር ለእግዚአብሔር። እኛ የበለጠ እድል አለን። ስለዚህ የበለጠ መሆን አለብን። ራሳችን ማዋረድ፣ ከጌታ ጋር መስማማት በጣም ያስፈልገናል። እና ምዕራፍ 3 ላይ የነነዌ ሰዎች ተመለሱ፣ እግዚአብሔርም ተመልሶ ትገለበጣላችሁ የሚለውን እንዲጸኑ በሕይወት እንዲኖሩ ፈቀደላቸው። ሊያደርግ ካለው ክፉ ነገር ተመለሰ። እግዚአብሔር ግድ አስገድደ ነው ወደዛ የምንወስደው። የእግዚአብሔር ፈቃድ ኃጢአተኛው ይሞት ዘንድ ሳይሆን፣ በደለኛው ይሞት ዘንድ ሳይሆን ተመልሶ በሕይወት እንዲኖር ነው የእግዚአብሔር ፈቃድ። ለዛ ነው አንድ ልጁን ለዓለም አሳልፎ ለአንተ ለኔ አሳልፎ የሰጠው። ለዛ ነው። እግዚአብሔር ፍቅር ነው፣ ግን እንድንመለስ ይፈልጋል። ኃጢአትን ነው የሚጠላው እንጂ ኃጢአተኛውን ይወደዋል። ኃጢአትን ግን ይጠላል፣ ይጸየፋል። ኃጢአተኛውን ግን አጥቦ አንጽቶ እንደገና ሰው ሊያደርገው ይፈልጋል፣ ሊያቅፈው ይፈልጋል። እግዚአብሔር ፍቅር ነው። ይወድሃል ጌታ። ጌታ ይወድሻል። ከተመለስን፣ ከእሱ ጋር ከተስማማን ሕይወት ሊሰጠን የእግዚአብሔር ፈቃድ ነው። ክብር ለእግዚአብሔር ይሁን። ይህንን ካልን ወደ ምዕራፍ 4 ስንሄድ ትንሽ የሚያስደነግጥ ነገር ደግሞ እናገኛለን። ዮናስ የመልእክተኛውን አለመደሰት እናገኛለን። ተመልከቱ፣ በጣም ታላቅ ፍሬ ነው። ታላቅ መከናወን ነው። ይሄ በጣም እልልታ ነው። በሰማይ መቼም ደስታ ነው የሚሆነው። አንድ ኃጢአተኛ ሲመለስ መጽሐፍ ሲናገር በእግዚአብሔር ዘንድ ትልቅ ደስታ ነው፣ በመላእክት ዘንድ ትልቅ ደስታ ነው። ነገር ግን ወደ ምዕራፍ 4 በምንሄድበት ጊዜ ዮናስ ግን አልተደሰተም። ቁጥር 4 ላይ፣ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል፣ ይህም ዮናስን ከቶ ደስ አላሰኘውም፣ እሱም ተቆጣ ይላል። የትኛው? ቁጥር 10፣ ምዕራፍ 3 ቁጥር 10፣ የእግዚአብሔር ክፉን ለማድረግ ከነበረው ተጸጽቶ ሊያደርግ የነበረውን ነገር መተዉ ደስ አላሰኘው። ደስ አለመሰኘ እንደውም እንደዚህ ከቶ ደስ አላሰኘውም ነው ይለው። እንዲህ ላይ ላይ ሆነ ከቶ በጣም ከልቡ አምርሮ ቀጥና ምን ይላል? ደስ አለመሰኘት ብቻ ሳይሆን አልፎም ምን አደረገ? ተቆጣ። ከባድ ነው። ሰዎች ሲድኑ፣ እግዚአብሔር ሰዎችን ይቅር ሲላቸው፣ የእግዚአብሔር ሐሳብ ሲፈጸም እኛ በፈለግነው መንገድም እንኳን ባይሆን የማይደሰት አገልጋይ ከባድ ነው። ዮናስ ለማገልገል ፈቃደኛ ቢሆንም ግን ውጤቱን ግን እሱ እንደሚፈልገው እንዲሆን ነው የፈለገው። ወገኖች፣ እኛ አገልጋዮች ነን። እኛ አገልጋዮች ነን። ሰዎችን serve ለማድረግ ነው እንጂ የሰዎችን destiny ለመወሰን አይደለም። እግዚአብሔር ነው የሰዎችን destiny የሚወስነው። የሰዎችን አካሄድ፣ የሰዎችን ሕይወት የሚወስነው እግዚአብሔር ነው፣ ሰው አይደለም። አገልጋዮች ግን የእግዚአብሔርን መልእክት serve ያደርጋሉ፣ ያገለግላሉ። እና ፈጽሞ አልተደሰተም። እንደውም በኋላ ላይ ቁጥር 3 ላይም ስትመለከቱ ምንድን ነው ሲለው ሞት ይሻለኛል ምን ከማድረግ ይሄንን ከማይ። ምን ነበር የሱ ሐሳብ? ወንጌል ያንን መልእክት ሲሰብክ ያ መልእክት ተፈጽሞ እሱም እውነተኛ ነቢይ ተብሎ እስራኤላውያን አበባ ይዘው እንዲቀበሉት ነው የፈለገው። አንድ ነቢይ ሄዶ ጠላቶቻችንን ገልብጦልን መጣ እንዲሉ ነው የፈለገው። እና ምን ይላል? እኔ በፊትም ነግሬሃለሁ፣ አንተ ታጋሽ ነህ፣ አንተ ሩህሩህ ነህ፣ አንተ ሲለምኑ ሲመለሱ አትችልም፣ ፍቅር ነህ። እኔ አልፈልግም፣ ወደዛ መሄድ አልፈልግም ብዬህ ነበር። ራሱ በእግዚአብሔር ምሕረት እየኖረ ለምን ለሌሎች ምሕረት ተደረገ ብሎ ይቆጣል። በእግዚአብሔር ምሕረት እየተነፈሰ ከዛ በቅርብ ቀን ከአሳ ነባሪ ሆድ ውስጥ በእግዚአብሔር ምሕረት ወጥቶ ዛሬ ግን የእግዚአብሔር ምሕረት ያገኙትን ሰዎች ለምን አልጠፉም ብሎ ይቆጣል። ምን አይነት ስነ መለኮት ነው? ምን አይነት መረዳት ነው? በጣም ከባድ ነገር ነው። በጣም ከባድ ነገር። በአገልግሎት ውስጥ ትክክለኛ ያልሆነ motive ይዘው የሚሄዱ ሰዎች አደገኞች ናቸው። እሱም ብቻ አይደለም። ቤተክርስቲያን አሁን ብዙ ነገር እናያለን፣ ግን ሰዎችን የእግዚአብሔር ምሕረትን እንዲያገኙ ነው መለመን ያለብን። ራሱ በሀገራችን ላይ አሁን እየሆነ ባለው ነገር ብዙ ጥፋቶች ተደርሰዋል። ግን ሰዎች ሲድኑ ነው፣ እኛም በምህረት ነው የምንኖረው። ለሰዎች ምህረት መለመን አለብን። ምን በጣም እንትናችን እየተበላሸ ነው። ከምንሰማው ነገር፣ ከምናየው ነገር፣ የሰዎችን መጥፋት፣ የሰዎች ለአንድ ነገር መሆኑ ልክ ነው። ፍትህ፣ ጽድቅ በጣም ያስፈልጋል። ግን ሰዎች እንዲመለሱ፣ ሰዎች በህይወት እንዲኖሩ ምህረት መለመን በጣም ያስፈልገናል። እኛ የኖርነው በምህረት ነው። እኛ ህይወት ያገኘነው በምህረት ነው። እኛ እኮ የዳን ኃጢአተኞች ነን እንጂ ጻድቅ የነበርን ሰዎች አይደለም። እግዚአብሔር ይቅር ብሎ ነው፣ ጠላቶች ነበር። ምን አይነት መራራ የሆነ ነገር እንደሆነ ተመልከቱ። እንደውም ከተነጋገሩ በኋላ እንኳን ቁጥር 5 ላይ ዮናስም ከከተማይቱ ወጣ፣ ከተማይቱም በስተ ምስራቅ በኩል ተቀመጠ፣ ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ተቀመጠ። ካነጋገረው በኋላ እንኳን እግዚአብሔር ተቆጥቶ፣ በጣም በእግዚአብሔር ላይ ተቆጥቶ ካነጋገረው በኋላ እግዚአብሔር ሐሳቡን ይለውጣል ብሎ እንኳን ተራራ ላይ ቁጭ ብሎ የእነሱ መጥፋት ይጠብቅ ነበር። አሉ አንዳንድ ሰዎች እኮ የሆነ ቦታ ላይ ቁጭ ብለው የሰዎችን መጥፋት የሚጠብቁ ሰዎች አሉ። ምን አይነት መንፈስ ነው? እኔና እናንተ እንደዚህ አይነት መንፈስ አልተሰጠንም። ሰዎች ምህረት እንዲያገኙ መመለሳቸው ልክ ነው። የማይመለስ ሰው ይቀጣል። በነገራችን ላይ እኛ ፈራጆችም አይደለም፣ ግን እግዚአብሔር የማረውን በእግዚአብሔር ሰዎችን ሲምር፣ እግዚአብሔር ለሰዎች መልካም ሲያደርግ መደሰት አለብን። እና ይሄ ከባድ ነገር ነው። በጣም ከባድ እና አስቸጋሪ ነገር ነው። እግዚአብሔር አምላክ አሁንም ዮናስን ወደ እንግዲህ የመጀመሪያው መጥቶ ለማገልገል ፈቃደኛ ሆኗል። አሁን ደግሞ ችግሩ የአገልግሎቱንም ውጤት እሱ ነው መወሰን የሚፈልገው። ወገኖች እኛ እናገለግላለን እንጂ የአገልግሎታችን ውጤት እኛ አንወስንም። እንደዚህ ነው መሆን ያለ ስናገለግልም እንደዚህ መሆን አለበት ብለን የእኛን ፈቃድ ለመፈጸም ማገልገል የለብንም። የታዘዝነውን ነው መፈጸም ያለብን። እና እግዚአብሔር ግን አሁንም ይሄንን ሰው ወደ የሆነ የሳተበት ነገር አለ። ሲያደርገውም በድፍረት ነው የሚያደርገው። ስቷል፣ ልክ ነኝ ብሎ ግን የሳተበት አመለካከት እንዳለው ነው የማየው። እነዚህ ሰዎች ሊፈረድባቸው ነው የሚገባው። ልክ ነው ጭካኔያቸው፣ የሚያደርጉት ነገር ደግሞ በኪዳኑም ሕዝብ ላይ ጠላት መሆናቸው ወደዛ ነገር እንዲመጣ አድርጎ ቅናትም ሊሆን ይችላል፣ የተሳሳተ ቅናት ሊሆን ይችላል፣ ጥላቻ፣ ዘረኝነት ሊሆን ይችላል። የእግዚአብሔርን ሐሳብ አለመረዳት። እግዚአብሔር ባህሪው ይሄ ነው አለ። ታዲያ ባህሪውን ይቀይር እግዚአብሔር? ምሕረቱን፣ ታጋሽነቱን፣ የሚጸጸቱትን ሰዎች ይቅር ማለቱን ይቀይር? አያችሁ፣ አገልጋይነት የእግዚአብሔር ፈቃድ መፈጸም ነው እንጂ በአገልግሎታችን ውስጥ የእኛን ሐሳብ የምንፈጽምበት አይደለም። እና እግዚአብሔር አንዳንድ ነገሮች አደረገ ይህንን ሰው ወደዚያ ወደ ትክክለኛው ሐሳብ ለመመለስ። የመጀመሪያው ራሱን የሚመረምርበትን ጥያቄ ጠየቀው። ምን አለው? ቁጥር 4 ላይ እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው። ይሄ በጣም እግዚአብሔር ስሙ ይባረክ። በጣም በ polite ሆኖ መቆጣት ይገባሃል። እስቲ አስበው፣ ይሄ ነገር ሊያስቆጣ ነው የሚገባው ወይስ ሊያስደስትህ ነው አይነት ነው ጥያቄው። እና ምን እንዲያደርግ ነው ይህን ጥያቄ ወደ እሱ ልኮት ቁጭ እንትን ማለት ይቻላል እኮ፣ አንተ አርፈህ አትቀመጥም እንዴ? ምን አገባ ማለት ይቻላል። እንደዛ አይደለም ያለው እግዚአብሔር። ራሱን እንዲያይ ወደ ውስጡ እንዲመለከት የሚያደርገውን ጥያቄ ሰጠው። በውን ይሄ ነገር ያስቆጣል? ይገባል? በዚህ ነገር መቆጣት ይገባል? ልክ ነው ይሄ ነገር? እስኪ እየው አለ። እንደዛ ያደርጋል እግዚአብሔር። ይሄ ወደ ውስጣችን እንድንመለከትና ራሳችንን challenge እንድናደርግ የሚያደርጉ ጥያቄዎች ይጠይቃል። ለምሳሌ አዳምን ወዴት ነህ አለው። የት እንዳለ እኮ ያውቃል። እዚህ ነኝ እንዲህ ራቁቴን ስለሆንኩ ነው። ማን ነገረህ ራቁትን እንደሆንክ? አትብላ ካልኩ ዛፍ በላህ። ይኸው እንትኑ በደንብ አድርጎ ራሱን እንዲመለከት፣ ራሱን እንዲጠይቅ፣ እንዲያየው የሚያደርጉ ነገሮች ነው ወደሱ የሚያመጣው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች የሰው ልጅ እኔን ማን ይሉኛል? እናንተስ ማን ነው የምትሉኝ? ወደ ውስጣቸው እንዲያዩ፣ ዝም ብሎ ላይ ላዩን የሚሄዱትን ማን ነው እኛ የምንለው? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ሳኦልን ደግሞ ምን አለ? ሳኦል ሳኦል ስለምን ታሳድደኛለህ? ምን አድርጌ ነው? ምን አረኩ? አንተ ማን ነህ አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። እና ወደ ውስጣችን አንዳንድ ነገር እኮ ዝም ብለን ነው በግልብ የምንሄደው።
እና ወደ ውስጡ እንዲያይ እና really ያስቆጣሉ ይሄ ነገር ብሎ እንዲያስብ ነገረው። ግን ቁጥር 5 ላይ ቅድም እንዳልኳችሁ በዚህ አልተመለሰም እና የሆነ ዳስ ሰራና ጣራው ላይ ፀሐይ መከላከያ አድርጎ ከተማይቱ ስትፈነዳ ለማየት ይጠብቃል። በኋላ እግዚአብሔር አምላክ ቁጥር 6 ላይ እንደገና አሁንም ሌላ ነገር አዘጋጀ። ምን? ጥላ የምትሰጠው ቅል አዘጋጀ እግዚአብሔር እና ምቾት ደስታ እንዲያገኝ አደረገው። ጥላው መጣ፣ ደስ አሰኘችው። ጥላው በታች ተቀመጠ እና ምን ይላል? ዮናስም ስለ ቅሊቱ እጅግ ደስ አለው ይላል። ተመቸው፣ በጣም ተደሰተ። የሚያስደስት ነገር፣ ትልቅ የሚያስደስት ነገር ትቶ በዚህ ነገር ተደሰተ እና እግዚአብሔር አምላክ ከዛ ደስታውን ወሰደበት። ያንን ደስታ ወዲያው ወሰደበት። ምን አዘጋጀ ደግሞ እግዚአብሔር? ንፋስ አመጣ፣ ፀሐይ አመጣ እና ትል አመጣና ወዲያው አደረቃት። ከዛ ዮናስ ፀሐይ መታው፣ እስኪዝል ድረስ ፀሐይ መታው። ከዛ ለራሱ ደግሞ ቶሎ ሞት ነው የሚፈልገው። ለራሱ ሞትን ፈለገና ከህይወት ሞት ይሻላል አለ። እንዴ ቶሎ ወደ ሞት የሚሮጡ ሰዎች ደግሞ አሉ። እንዴ ቆም ብላችሁ አስቡ እንጂ እንዴ ምንም እኮ ይሄን ያህል እኮ እኛ ኖርንም ሞትንም ይሄን ያህል ማን ነው እናስፈራራው? መሞት ይሻለኛል የሚል መፈክር፣ ይሄ አይነት መንፈስ የሚይዛቸው ሰዎች አሉ። መሞት ይሻለኛል፣ ሞት አለው ምናምን የሚሉ ሰዎች አሉ። እና ከህይወት ሞት ይሻለኛል አለ። ዮናስ በውኑ ስለዚች ቅል ትቆጣ ዘንድ ይገባል? አሁንም እንዲያስብ ነው የሚፈልገው እግዚአብሔር፣ እንዲያስብና ዝም ብሎ እግዚአብሔር ላይ ላዩን እንደዚህ ብሎት እንዲህ conviction እንዲኖረው፣ ውስጡን እንዲያይ፣ dig እንዲያደርግ፣ እንዲያወጣ፣ እንዲያወርድ፣ ትክክለኛውንና ልክ ያልሆነውን ነገር ልክ ማድረግ አለብኝ፣ መቆጣት አለብኝ። አሁንስ ደግሞ ለዚህ ቅል መቆጣት አለብህ እንዴ? ለምን አልቆጣም? እስከ ሞት ድረስ መቆጣት ይገባኛል። I feel bad አለ። በቃ I feel sad፣ በጣም ስሜቴ ተጎድቷል። በጣም ልቤ ተሰብሯል። እንክት ብያለሁ። ያረፍኩበትን ነገር ወስደሃል አለው። አሁን አገኘው እግዚአብሔር። በቃ አሁን point ኡ ላይ አመጣ። እርግጥ ይሄ ነገር feel አድርገዋል። አዎ። ይሄ ነገር ልብህን ሰብሮታል። አዎ። ይሄ ነገር በጣም አሳዝኗል። Deeply ነው ያዘንኩታል። ይሄ እስከ ሞት ብሞት ይሻለኛል እስክል ድረስ ነው የቅሊቷ መድረቅ ያሳዘነኝ። ብሞት ይሻለኛል እስክል ድረስ ነው feeling ልቤን የሰበር፣ really እንደዛ ሰብረዋል። ጎሽ አሁን በቃ አሁን መግባባት እንችላለን አለ እግዚአብሔር። አሁን ይህንን የኔንም ስሜት አሁን መረዳት የምትችልበት ደረጃ ላይ ደርሰሃል አለው። አንተ አለው ያልተከልከው፣ ያልደከምክበት፣ ብዙ ማታውቀው፣ ወዲያው በቅሎ ወዲያው የደረቀ፣ ምንም እንትን ያላደረግበት፣ ምንም contribute ያላደረክበት ነገር፣ ነገር ግን እንደዚሁ መጥቶ አንተ ላይ እንደዚሁ የተቀመጠውን ነገር ሲወሰድ ይሄን ያህል ካዘንክ፣ በእርግጥ አዝነህ ከሆነ ይሄን ያህል ካዘንክ፣ እኔ ለፈጠርኩት ብዛቱ ደግሞ አንድ ሰው አይደለም፣ አንድም ሰው ዋጋ አለው በእግዚአብሔር ዘንድ። ግን ከ120,000 በላይ፣ አንዳንድ የመጽሐፍ ቅዱስ አስተማሪዎች እስከ 600,000 በላይ ህዝብ አለ ይባላል እዛ ከተማ ላይ። እሱ ብቻ አይደለም፣ ለእንስሳቱ እግዚአብሔር ይኸውላችሁ ለእንስሳቱ ሁሉ እና ደግሞ ምን አይነት ግራና ቀኛቸውን ለማያውቁ ሰዎችን ያውቃል እግዚአብሔር። ግራና ቀኛቸውን የማያውቁ ምናልባት ህፃናትን ነው በብዛት። ከዛ አልፎ ደግሞ እነዚህ ሰዎች እኮ የወንጌል ብርሃን አልበራላቸው፣ እንደ እስራኤላውያን ሕግ አልተሰጣቸውም። ጨለማ ውስጥ ነው ያሉት። መንፈሳዊ ነገር አያውቁም። የትኛው ጽድቅ የትኛው ኩነኔ እንደሆነ፣ እግዚአብሔር ማን እንደሆነ፣ ፍርድ እንዳለ፣ ንጉሥ እንዳለ ያን ያህል እውቀት የላቸውም። ብርሃን አልተሰጣቸውም። ያውቃል እግዚአብሔር ሰዎች በምን መረዳት ውስጥ በምን situation ውስጥ እንዳሉ ጌታ እግዚአብሔር ያውቃል፣ ጠንቅቆ በደንብ ያውቃል እግዚአብሔር ስሙ የተባረከ ይሁን። እና ደግሞ ለተመለሰ ራሱን ላዋረደ ህዝብ እንዴት አላዝንም? አንተ ለቅል ላልደከምክበት ቅል፣ wow፣ አንተ ላልተከልከው ቅል፣ ወዲያው በቅሎ ወዲያው ለጠፋ ቅል እንደዚህ አንገብግቦህ እንግዲህ የመጨረሻ ቁጣ ሞት ድረስ ነው መገለጫው። እስከ ሞት ድረስ feel ካረግ እኔ እንዴት አላዝንም? እግዚአብሔር ያዝናል። እግዚአብሔር ይራራል። ማንም እንዲጠፋ አይፈልግም። እግዚአብሔር ይራራል። እግዚአብሔር ይምራል። እግዚአብሔር ይመለሳል። እግዚአብሔር ይቅር ይላል። እግዚአብሔር ፊቱን ያበራል።
እግዚአብሔር እንደገና ይቀበላል። የእግዚአብሔር ልብ እንደዛ አይደለም። እንዴት አላዝንም አለ። መጽሐፉ በዛ ተዘጋ። ከዚህ በላይ ዮናስ የሄደ አይመስለኝም። በቃ ቆመ እዚህ ጋር ማለት ነው። ቆመ እዚህ ጋር እና እግዚአብሔር ምናልባት ዮናስ ልክ ነህ እግዚአብሔር ሆይ ሳይል አይቀርም። ልክ ነህ። ሰዎች ይበልጣሉ። ሰዎች ከምንም ይበልጣሉ። ሰው ከንብረት ይበልጣል። ሰው ከሌሎች አቋሞቻችን ሁሉ ሰው ይበልጣል። ሰው ይበልጣል ወገኖች፣ ሰው ይበልጣል። ሰው ይበልጣል። ከሁሉ ሰው ይበልጣል። ከዛ በላይ ደግሞ ስለ ሰው ስናስብ ደግሞ ከሁሉ በላይ ደግሞ ለሰው የምናደርግለት ትልቅ ነገር ከገሃነም እሳት መዳኑ ነው ለሰው ትልቁ ነገር። ልክ የነነዌ ሰዎች ከመብላታቸው ከመጠጣታቸው ይልቅ ከመገልበጥ ከመጥፋት መዳናቸው በጣም ትልቅ ነገር ነው። እግዚአብሔር ለሰው value ይሰጣል። ሰው ደግሞ ከጥፋት እንዲድን ከሞት እንዲድን ይፈልጋል። እኛም ይሄ value ሊኖረን ያስፈልጋል። ሰው ይበልጣል። ሰው ይበልጣል። ከገንዘብ፣ ከክብር፣ ከስም፣ ከቁስ፣ ከማንኛውም ነገር ወንድሞቻችን ሰዎች ይበልጣሉ። ምንም አይነት ዘር ይሁኑ፣ ምንም አይነት ቋንቋ ይኑራቸው፣ ነጭ ይሁኑ፣ ጥቁር ይሁኑ፣ ሰዎች ይበልጣሉ። የጌታ ልብ ካለን ሰው ይበልጣል። ከዛስ ለሰዎች ደግሞ ትልቁ ነገር ከገሃነም እሳት መዳናቸው ከፍርድ መዳናቸው ከሁሉ ይበልጣል። እግዚአብሔር የተመሰገነ ይሁን። በዚህ መልክ ተጠናቀቀ። እንግዲህ ከትንቢተ ዮናስ ብዙ ነገር ነው እግዚአብሔር ያስተማራል። በተለይ ስለ መልእክታችን፣ ተልኳችንን ስለመፈጸም፣ ከእግዚአብሔር ሐሳብ ጋር ስለመስማማት፣ ስለ እውነተኛ ንስሐ፣ በእግዚአብሔር ደስታ መደሰት፣ በሰዎች መዳን መደሰት፣ እውነተኛ ፍቅር፣ ልክ የሌለው ፍቅር፣ ገደብ የሌለው ፍቅር፣ አጥር የሌለው ፍቅር፣ ለሰዎች ሁሉ እውነተኛ ሸክም፣ ሰዎች ሁሉ እንዲድኑ እግዚአብሔር ይሄን ነው የሚፈልገው። ያዝናል። ለሚጠፋው ሕዝብ ያዝናል። ለሚራበው ሕዝብ ያዝናል። ለሚጎሳቆለው ሕዝብ እግዚአብሔር ያዝናል። ያ የጌታ ልብ እንዲኖረን ያስፈልጋል። ደግሞ ቅድም እንዳልኳችሁ ቃሉ ላይ እንመስረት፣ እንመለስና ወደ ተልኳችን እንግባ። እግዚአብሔር ከኛ ጋር ይሰራል። እኛ ስንመለስ ሌሎችን እንመልሳለን። ሌሎችና እኛ ስንመለስ የእግዚአብሔር ቁጣ ይመለሳል። ረፍት ይሆናል፣ ሰላም ይሆናል፣ ህይወት ይሆናል። ይህን መልእክት ለምትሰሙ ለኢትዮጵያ ወገኖቼ፣ በየትም ስፍራ ላላችሁ ወገኖቼ እኛ እንመለስ። በተለይ እግዚአብሔር ቤት ያለነው ሰዎች አልተመለስም። እንመለስ፣ እንመለስ፣ በእጃችን ካለው ነገር እንመለስ። ከዛ ወንጌላችን ወደ ሰዎች ይደርሳል። ሰዎች ይመለሳሉ። ሰዎች ሲመለሱ አገር ይመለሳል፣ አገር ይፈወሳል። ተመልሰን ለፈውስ፣ ለበረከት፣ ለእግዚአብሔር ደስታ፣ ለሰዎች መዳን እንድንሆን እግዚአብሔር ይርዳል። የሰማነውን ቃል እግዚአብሔር ይባርክልን። ጌታ ኢየሱስ ይባርካችሁ። የዮናስን መጽሐፍ በዚህ እንጨርሳለን። የሚቀጥለው ሳምንት ሌላ መጽሐፍ እንመለከታለን። እስከዛ እየጸለይን እንቆያለን። የጌታ ጸጋ ይብዛላችሁ። እንጸልያለን። ጌታ ኢየሱስ ጌታ ነው። ለምንድን ነው ይሄንን የሚያሰማን ጌታ? እንደ እግዚአብሔር ቃል ተነስተን እንውጣ። እንደ እግዚአብሔር ቃል እንውጣ፣ እንራመድ። እንደ እግዚአብሔር ቃል እናድርገው። አገልግሎታችንን፣ አምልኳችንን፣ ጸሎታችንን፣ እቅዶቻችንን እንደ እግዚአብሔር ቃል ስናደርግ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር እውነተኛ አገልጋዮች ያስነሳልን፣ እውነተኛ መልእክተኞች ያድርገን። እውነተኛውንም መልእክት ሳንቀላቅል ይዘን እንውጣ። እግዚአብሔር ከኛ ጋር ይወጣል። እግዚአብሔር ከኛ ጋር ይሰራል። አብሮን ይሰራል። ከቃሉ ጋር ይሰራል። እግዚአብሔር ከሰው ሐሳብ ጋር አይሰራም። በጣም smart ም ቢሆን እንኳን ከሰው ሐሳብ ጋር ሳይሆን ከቃሉ ጋር እግዚአብሔር ይሰራል። ቃሉን እንታመን፣ ቃሉን እንደገፍ፣ ቃሉን እንታዘዝ፣ ቃሉን እንስበክ፣ ቃሉን እንጸልይ። እግዚአብሔር ይሰራል። በእጃችሁ ጌታ ይሰራል። አጋንንት በእጃችሁ ያወጣል ጌታ። ድውያንን ይፈውሳል ጌታ። በመንፈስ ቅዱስ ተሞልታችሁ በአዲስ ቋንቋ እንድትናገሩ ወንጌል እንድታደርሱ እግዚአብሔር ሊልካችሁ ይፈልጋል። ውጡ ካላችሁበት ሁኔታ እንውጣ። ከድካማችን፣ ራሳችንን ካለመቀበላችን፣ በዙሪያችን ያለው ነገር ከጫናው እንውጣ። መንፈስ ቅዱስ ያወጣናል። ሃሌሉያ። ሻል ኦቦሎስ ፕሌድ ኤዲቲያ ቱማ ጃንዱ ባራባቱስ። የእግዚአብሔር ሐሳብ ይፈጸም። የእግዚአብሔር ደስታ ሙሉ ይሁን። ጸልዩ ወገኖች። እግዚአብሔር ዛሬ ተጠቀምብኝ፣ ሕይወቴን ሁሉ በመንፈስ ቅዱስ ሙላው በሉት። ለሌሎች በረከት እንድሆን፣ እንደ ቃልህ እንድወጣ፣ አንተ ደግሞ ቃልህን እንድታጸና ለቤተ ክርስቲያን ጸልዩ፣ ለአገልጋዮች ሁሉ ጸልዩ።